ለምሽቱ የመጨረሻ ወዳደረግነው ዝርዝር የሀገር ውስጥ ጉዳይ እንለፍ። ኢትዮጵያ ባለፉት 3 ዓመታት ከ12700 በላይ የሳይበር ጥቃት ሙከራዎች እንደተደረገባት ተነግሯል።
ይህ የተነገረው ደግሞ የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል ርዕስ ዘንድሮ ለሶስተኛ ጊዜ መከበር በጀመረው የሳይበር ደህንነት ወር የመክፈቻ ስነ ስርዓት ላይ ነው። ሪፖርተራችን ረዴት ሸቱ መርሃ ግብሩን ተከታትላ ቀጣዩን ዘገባ አጠናቅራለች።
የሳይበር ደህንነት ወር በዓለም አቀፍ ደረጃ ለ19ኛ ጊዜ የተከበረ ሲሆን፣ ኢትዮጵያን በኢንፎርሜሽን መረብ ደህንነት አዘጋጅነት የጥቅምት ወርን በሙሉ በሳይበር ጥቃትና ተያያዥ ጉዳዮች ላይ በማተኮር በተለያዩ መርሃ ግብሮች ማክበር ከጀመረች እነሆ ዘንድሮ ሶስተኛ ዓመቷ ላይ ደርሳለች። የተለያዩ የመንግስት ኃላፊዎች በተገኙበት የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል ርዕስ በዛሬው ዕለት መከበር በጀመረው በዚህ ሶስተኛው የሳይበር ደህንነት ወር ላይ የያዝነው የፈረንጆቹ 2022 ዓመት በአፍሪካ ከፍተኛ የሳይበር ጥቃት ያስተናገደችበት ዓመት ስለመሆኑ ተነስቷል። አህጉሪቱ ባላት የሳይበር ደህንነት አጠቃቀም ክፍተት ብሎም የቴክኖሎጂ ጥገኛና የባለሙያዎች በቂ አለመሆን የተነሳ በሚሰነዘሩባት የሳይበር ጥቃቶች በየዓመቱ 4 ቢሊዮን የአሜሪካ ዶላር እንድታጣ እያደረጋት ስለመሆኑና በዚህም ኢኮኖሚያን ክፉኛ እየጎዳ ስለመሆኑ ተነስቷል። እየደረሱ ነው የተባሉት የሳይበር ጥቃቶች ከኢኮኖሚ ጉዳታቸው ባለፈ የሀገራትን ሉዓላዊነት ብሎም ብሔራዊ ጥቅምን ማስጠበቅ ከማይችሉበት ደረጃ ላይ እያደረሳቸው ስለመሆኑ ነው የተነገረው። የመሰሎቹ ጥቃት አንደኛው ተጠቂ የሆነችው ሀገራችን ኢትዮጵያም ከ2012 ዓ.ም እስካለፈው 2014 ዓ.ም ባሉት 3 ዓመታት በዋናነት የፋይናንስ ተቋማቶቿ ላይ ያነጣጠሩ ናቸው የተባሉ ከ12700 በላይ የሳይበር ጥቃቶች እንደተቃጡባት ተገልጿል።
በ2012 ዓመተ ምህረት አጠቃላይ የተሞከረው የሳይበር ጥቃት 1080 ብቻ ሲሆን ይህ ቁጥር በ2013 ዓመተ ምህረት ወደ 2800 ከፍ ብሏል። የ2014 አጠቃላይ የሳይበር ጥቃት ሙከራ ደግሞ ስናይ 8900 ሲሆን ከቀዳሚዎቹ 2 ዓመታት ማለትም ከ2012 እና ከ2013 ከ2012 አንጻር በ8 እጥፍ እንዲሁም ደግሞ ከ2013 አንጻር በ3 እጥፍ ብልጫ ያለው ሆኖ እናገኘዋለን።
የኢትዮጵያ ኢንፎርሜሽን መረብ ደህንነት አስተዳደርን በ2014 ዓ.ም ተሞክሯል ካላቸው የሳይበር ጥቃቶች 97% ማክሸፉንና በዚህም ሊታጣ ይችል የነበረውን በቢሊዮን ይቆጠራል የተባለ ገንዘብ መታደግ እንደተቻለ ያስታወቀ ሲሆን፣ በያዝነው 2015 በጀት ዓመትም ሩብ ዓመቱ ብቻ 1600 የሳይበር ጥቃቶች ተሰንዝረው እንደነበር አመልክቷል። የሳይበር ደህንነትን ለማስጠበቅ በርካታ ስራዎችን እየሰራ እንደሚገኝ ያስታወቀው ተቋሙ፣ ጥቃቶቹን መከላከል ይቻል ዘንድም የዲጂታል ቴክኖሎጂ ሽግግር ላይ ሊሰራ እንደሚገባ ነው ያስታወቀው።
ምንም እንኳ ተቋማችን የሀገራችንን ቁልፍ ኢንፎርሜሽንና የኢንፎርሜሽን መሰረተ ልማት ደህንነትን በማረጋገጥ የሳይበር ምህዳሩ ለሀገራችን የሰላም፣ የልማትና የዲሞክራሲ መርሃ ግብሮች ማስፈጸሚያ እንዲሆኑ በማድረግ የኢትዮጵያን ብሔራዊ ጥቅሞች የማስጠበቅ ስራዎችን እየሰራ ቢሆንም የማህበረሰቡ የግንዛቤ እጥረት በሀገራችን የሚደርሱ የሳይበር ጥቃት መጠን ሊቀንስ አልቻለም። ምንም እንኳ ሀገራችን ወደ ዲጂታላይዜሽን የምታደርገው ሽግግር ለኢትዮጵያ ሁሉን አቀፍ ልማት የሚኖረው ሚና የሚያጠያይቅ ባይሆንም የዲጂታል ሽግግሩን የሚመጥን የሳይበር ደህንነት ስራዎች መሰራት ካልቻለ ግን ከጥቅሙ ጉዳቱ ያመዝናል።
በዚሁ መርሃ ግብር ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መንግስት የሳይበር ደህንነትን ማስጠበቅ ብሔራዊ የደህንነት ጉዳይ በማድረግ በትኩረት እየሰራ መሆኑን የገለጹ ሲሆን፣ በዘርፉ ታዳጊዎችና ወጣቶችን ለማብቃት እየተሰራ ያሉ ስራዎች አበረታች መሆኑን ይህም ተጠናክሮ መቀጠል እንደሚገባው ተናግረዋል። ከዚህ ባለፈም የተለያዩ ተቋማት እየተሞከሩ ያሉ የሳይበር ጥቃቶችን ለመከላከል በተቀናጀ መልኩ ሊሰሩ እንደሚገባም አሳስበዋል።
በመሆኑም በሳይበር ደህንነት ዘርፍ የማህበረሰባችንን ንቃተ ህሊና ለማሳደግ የመገናኛ ብዙሃን ተሳትፎ፣ የትምህርት ተቋማት፣ በሳይበር ቴክኖሎጂ ዘርፍ ላይ የተሰማሩ የግልና የመንግስት ተቋማት በቅርበትና በቅንጅት መንቀሳቀስ ይገባቸዋል። የሀገራችን ሉዓላዊነት አንዱ መገለጫ የሳይበር ምህዳሩ እንደመሆኑ መጠን በዘርፉ ከሌሎች ሀገራት ትብብር እና በቅንጅት መስራትም ይገባል። ከዚህ አኳያ የሳይበር ዲፕሎማሲ ስራችንን በከፍተኛ ሁኔታ ትኩረት ሰጥተን የምንንቀሳቀስበት መሆኑንም እንደ ዘርፉ የመሪ እና ባለቤት የራሴን ዝግጁነትና ኃላፊነትም ለመውሰድ ለማሳወቅ እወዳለሁ።
ከዛሬ ጀምሮ መከበር የጀመረው የሳይበር ደህንነት ወር አውደ ርዕይ፣ ጉባኤና የግንዛቤ ማስጨበጫ መርሃ ግብሮችን በማካተት ከጥቅምት 1 ጀምሮ እስከ ጥቅምት 30 2015 ዓ.ም መከበሩን እንደሚቀጥል በመርሃ ግብሩ ወቅት ሲነገር ሰምተናል።